ሰላም፣ አሪፍ ፊልም ነን። ዛሬ Behaving Badly የተሰኘውን የኮሜዲ እንዲሁም የ romance ዘውግ የያዘውን በ2014 ለእይታ የቀረበውን ፊልም አብረን እናያለን። ዘና ፈታ እንደምትሉም እምነታችን ነው። ይመቻችሁ። የፊልሙም ዋና ገጸ ባህሪ የያዙት ሪክ፣ ኒና እና ቢሊ ሲሆኑ የሪክ ወላጆች ባለመስማማታቸው ጥሩ ባህሪ ስለሌላቸው የሪክ እህት ምሽት ቤት የምትሰራ፣ ወንድሙ ደግሞ እንደ ወንድ ሳይሆን ሴት ሆኗል። የሪክ እናትም ኃይለኛ ጠጪና ሱሰኛ ናት። ሪክ እና ቢሊ ጓደኛሞች ናቸው። ሪክ ከኒና ፍቅር ይዞታል። ፊልሙ ሲጀምርም ሪክ ከእንቅልፉ በመነሳት እናቱን በመጣራት ሲወርድም እናቱ ከባሏ ጋር ባላት ግንኙነት በጣም ስላዘነች ራሷን ለማጥፋት ሞክራ ነገር ግን ራሷን ስታን ያገኛታል። በዚህም ሪክ አምቡላንስ በመጥራትም ወደ ሆስፒታልም እንድትሄድም ያስደርጋል። ፖሊስም በመምጣት የተፈጠረውን ነገር መመርመርንም ይጀምራል። በዚህ መሃልም ሪክ ደብዳቤን ይመለከታል። ፖሊሱም እንደምንም ብሎ በማስወጣትም ደብዳቤውንም ማንበብን ይጀምራል። ደብዳቤውም ምንም እንኳን ከአባቱ ጋር ደስተኛ ባትሆንም ራሷን ለማጥፋት ምክንያት ሙከራ ያደረገችው ሪክ ከእናቱ ጓደኛ ጋር ግንኙነት ማድረጉን እንዳወቀችና በዛ ምክንያት እንደሆነም ያውቃል። በዚህም በመደናገጥ ፊልሙ ምን ተፈጥሮ እንደሆነ ለማሳየትም ከ2 ሳምንት በፊት አድርጎ ማሳየትን ይጀምራል። ፊልሙም ሲቀጥል ሪክ ጠዋት ላይ በመነሳት ከቤተሰቦቹ ጋር እያወራ እናታቸው አባታቸው የት እንዳለ ስትጠይቃቸው ነው። እነሱም እንደማያውቁም ይመልሱላታል። እህታቸውም የምሽት ስራዋን ሰርታ ስትገባም ሪክም ከቤቱም ይወጣል። ሪክ እህቱ የምትሰራበት ምሽት ቤት ባለቤት ጋርም በመሄድ እያወራ ሳለ ከማውራታችን በፊት እየቀሩ ያሉ ሴተኛ አዳሪዎች አሉ፣ ከማባረሬ በፊት እንድነግራቸውና እንድታስጠነቅቃቸውም እፈልጋለሁ በማለትም ይልከዋል። ሪክም አንዷ ጋር በመሄድም ይነግራታል። ወደ ቤትም ግባ በማለትም የአፍም ወሲብ ታደርግለታለች። ቶሎም በመጨረሱ በመደናገጥም ወደ ጓደኛው ቢሊ ጋር በመሄድም የተፈጠረውን ነገር ሊነግረው ክፍሉ ሲገባም ቢሊ ራሱን እያስደሰተም ያገኘዋል። ሪክም በማቋረጥ ለቢሊ የተፈጠረውን ነገር ይነግረዋል። ይህንንም ከቤት ውጪ ሆነን ነው ምናወራው በማለትም በሩን ሲከፍቱም የቢሊ እናት ቤንደርም ተደብቃ እየሰማቻቸው ነበር። ቤንደርም ልጁን ፈልጌ ነበር በማለትም እቃ እንዲገዛላት ራቅ ወዳለ ቦታ ልጇ ቢሊን ትልከዋለች። ሪክም አብሮት ሊሄድ ሲል አንተ ደግሞ የምታግዘኝ ነገር አለ በማለትም ታስቀረዋለች። ሪክም የጓደኛው እናት በምታሳየው ነገርም ይገረማል። ቤንደርም ሲያወሩ የነበሩትን ነገር እንዳለ እንደሰማችም ትነግራቸዋለች። ለእናቱም እንደማትነገርበትም ትነግረዋለች። እሱም ከዚህ በፊት አድርጎ እንደማያውቅም ሲነግራት ሁሉንም ነገር ላስተምርህ በማለትም እንዴት እንደሚጀመር ማሳየትን ትጀምራለች። በዛውም ግንኙነትን ያደርጋሉ። ፊልሙም ሲቀጥል ሪክና ቢሊ ስለ ኒና እያወሩ እሷን ለመጥበስ ምን ማድረግ እንዳለበት ቢሊን እያማከረው ሳለ በዚህ መሃል ካርሊስ የሚባል የትምህርት ቤት ልጅም ይሰማቸዋል። ወደ ሪክም በመሄድም ራስን እሷን የራስን ካደረካት $1000 ሰጥሃለሁ፣ ካላደረክ ደግሞ 1000 ትቀጣለህ በማለትም ያስይዛሉ። ሪክም ከክፍሉ ሊገባ ሳለ ኒናን ከፍቅረኛው ጋር ተለያይታም ያያታል። በዚህም በመደሰት ለጓደኛው ቢሊም ይነግረዋል። ወደ ክፍልም በመግባት እየተማሩ ሳለ አስተማሪያቸው ፊት ለፊታቸውም ታሞም ይወድቃል። በዚህም ፊት ለፊታቸው ይሞታል። አስተማሪያቸውም ስለሞተ ትምህርት ቤቱ ተማሪዎችንም ይለቃሉ። ሪክም በዚህ አጋጣሚ ኒና ጋር በመሄድም ይተዋወቃል። ለአስተማሪያቸውም ቀብር አብረው እንዲሄዱም ይጠይቃታል። ኒናም እሺ በማለትም ተቀጣጥረውም ይለያያሉ። በቀጣይም ቀን ለቅሶ በመሄድ መኪናቸው ውስጥ ቁጭ ብለው ሳለ ሪክ ሙዚቃን ይከፍታል። ኒናም ሙዚቀኛውን እንደምትወደውም ትነግረዋለች። ሪክም ባይወደውም ግን እሷ ወደዋለሁ ስላለችም እሱም እንደሚወድም ይነግራታል። በነገ በስቲያም ኮንሰርት እንዳለውና እዛ እንደሚገቡም ይነግራታል። ኒናም እሺ በማለትም ደስተኛም ትሆናለች። በዚህ መሃልም በቆሙበት መኪናቸው ከኋላም ይገጭባቸዋል። ሲወርዱም ቄስ መሆኑንም ይመለከታሉ። በዚህም ቄሱ እንደሚያሰራላቸውና ስላደረገው ነገር ይቅርታ በማለትም ይለያያሉ። ሪክም የኮንሰርቱን ትኬት ለማግኘትም የእህቱ አሰሪ ዳይላ ጋር በመሄድም ይጠይቀዋል። ትኬቱንም ማግኘት የሚፈልግ ከሆነ አደንዛዥ እጽ ገዝቶለት እንዲያመጣለትና በምትኩ ደግሞ ትኬቱን ገዝቶለት እንደሚሰጠውም ተስማምተው ይለያያሉ። በመቀጠልም ሪክ አደንዛዥ እጹን ይገዛል። የእናቱም መኪናውም ስለተጋጨበት ቤንደር ጋር በመሄድም መኪና እንድታበድረውም ይጠይቃታል። እሷም እሺ በማለትም በምላሹ ግን ግንኙነት እንዲያደርጉ በመናገርም ግንኙነትን ያደርጋሉ። በመቀጠልም ከጓደኛው ጋር መኪናውን ይዞ ኒና ጋር በመሄድም ይዘዋት ወደ ዳይላ ጋር የኮንሰርቱን ትኬት ለመቀበልም ይሄዳሉ። ዲያላም አደንዛዥ እጹን በመቀበል ትኬቱ እንደሌለና እንደዋሻቸውም ይነግራቸዋል። በሩንም ፊታቸው ላይ ይዘጋባቸዋል። በመናደድም ሊሄዱ ሲልም ሪክ የአባቱን መኪናም ያያል። ወደ መኪናውም ሲጠጉ ከመኪናው አቅራቢያ ባለ ክፍል ውስጥ የቢሊና የሪክ አባት አንድ ላይ ሆነው ከአንድ ሴት ጋር ግንኙነትን እያደረጉ እንደሆነም ይሰማሉ። በዚህም በማዘን ሪክ ኒናን ስለተፈጠረው ነገር ይቅርታም ይላታል። ኒናም ችግር የለውም ተዝናንተናል በማለትም አመሰግናለሁ በማለትም ይለያያሉ። በቀጣይም ቀን በመገናኘትም ኒና ከቤተሰቦቿ ጋር ስላላት አሳዛኝ ታሪክ ለሪክና ለቢሊም ትነግራቸዋለች። ሪክም በትንሹም ቢሆን እንደወደዳትም ይነግራታል። እሷም እሺ በማለትም ማታ እንደሚገናኙ ነግራቸውም ትታቸውም ትሄዳለች። አንዴ እዚህ ጋር ላቋርጣችሁ። እዚህ ድረስ ቪዲዮን ካያችሁት ተመችቷችኋል ማለት ነው። ታዲያ ለምን like አታደርጉም? እኛንም ማበረታታት የምትፈልጉ ከሆነ ልታደርጉልን የምትችሉት like እና subscribe ማድረግ ብቻ ነው። ታሪኩን ስላቋረጥኳችሁ በጣም ይቅርታ። ሪክም ማታ ላይ የሚሄድበትን መኪና ሲያስብ ሳለ ቄሱ መኪናውን ገራጅ ወዳስገባት ሰውዬ ጋር በመደወልም ስለ መኪናውም ይጠይቀዋል። ሰውየውም ተጨማሪ ሳምንት እንደሚያስፈልገውና እስከዛ ድረስ ሌላ መኪና ልስጣችሁ በማለትም ሌላ የሚያምር መኪናም ያመጣላቸዋል። ሪክና ቢሊም ኒና ጋር በመሄድም ለመዝናናትም ይወጣሉ። ተዝናንተውም ሲመለሱ ፖሊስም ያስቆማቸዋል። ፖሊሱም በመምጣት መኪናው ከዚህ በፊት ወንጀል እንደተሰራበት ፖሊሱ በመናገርም ወደ ጣቢያው ሪክን ይወስደዋል። በመቀጠልም አንድ ሴት ጠበቃ በመምጣትም ጠበቃው እንደሆነችና እሱ ምንም እንደማያውቅና ለዚህ ተጠያቂ እንዳልሆነ አረጋግጣላቸው ከፖሊስ ጣቢያም ይዛው ትወጣለች። ጠበቋንም ወደ ቤቷ እየሸኛት ሳለ መኪና ውስጥ ያለውን አደንዛዥ እጽ በመዋጥም ስሜታዊም ትሆናለች። ሪክንም ማስቸገር ትጀምራለች። ሪክም ቤቷ ጋርም ሲያደርሳታል። ጠበቃዋም አብረው እንዲያድሩም ብገፋፋውም ሪክ ኒና ትዝ ትለውና እንደዛም ማድረግ እንደማይችልም በመናገር ከመኪናውም ያስወጣታል። ወደ ቤቱም ሲገባ ሳለ እህቱ ከቡና ቤት ሴት ጓደኞቿ ጋር በመሆንም እየጠጣችም ያገኛቸዋል። ጓደኛው ቢሊ ጋርም በመሄድም ቤት ውስጥ ሴቶቹም ተጠቅመን ፓርቲ እናዘጋጅ፣ በምናገኘው ገንዘብም የኒና ነገር ስላላስተማመነው የተወራረደውን የሚከፍልበትን ነገር በቀላሉ ማግኘት እንደሚችልም በመነጋገር ፓርቲውን ለማዘጋጀት የእህቱ ጓደኞቹ ጋርም ይስማማል። ሪክም ወደ ዕቃ ክፍልም ሲገባ ቤንደር ከኋላ በመምጣትም አሁን ግንኙነት ማድረግ እንደምፈልግም ትነግረዋለች። እንደዛ እንደማይሆንም ሲነግራት ማይሆን ድርጊቶችን ፊት ለፊቱ ማድረግ ትጀምራለች። በዚህም ቢሊ በመምጣትም ያያታል። ወደ ቤቱም እንደምንም ይወስዳታል። ሪክም ትረብሸኛለች ብሎ በማሰብም ዲያላ ጋር በመደወልም ቤንደር ስሜታዊ እንደሆነችና መጥቶ እንዲይዝለት ያደርገዋል። ሪክና ቢሊ ፓርቲን በማስጀመር በዚህም አሪፍ ገንዘብን ማግኘትን ይጀምራሉ። በዚህ መሃልም ኒናም ትመጣለች። ባለፈውም ፖሊስ ስለወሰደው ምን እንደተፈጠረ ልጠይቅን የመጣሁት በማለትም ትነግረዋለች። በምታየውም ነገር በመደናገጥም ራቁታቸውን ያሉ ሴቶች ምን እየሰሩ እንደሆነም ትጠይቃቸዋለች። ሪክም በመደናገጥ እኔም አላቅም ቢሊ ያዘጋጀው ፓርቲ እንደሆነ አድርጎም ይዋሻታል። ከዚህም እንውጣ በማለትም ወደ እሱ ክፍልም ይዟት ይሄዳል። ኒናም ሪክን እሷን ካገኛት ጀምሮ ደስተኛ እንደሆነችና እንደወደደችም ትነግረዋለች። እሱም እንደወደዳትም ይነግራታል። በዚህም ሊሳሳሙ ሲልም ቤንደር በመምጣትም ታቋርጣቸዋለች። ቤንደርም ከሪክ ጋር ስላላት ግንኙነትም ለኒናም ትነግረዋለች። በዚህም ኒና በመናደድም ጥላው ትወጣለች። ሪክም በመከተል ሊያስረዳት ሲልም አንድ ሰውዬ በመምጣትም ጓደኛው ኒናን ለመጥበስ የተወራረደበት ጊዜ ስላለቀው ገንዘቡን አምጣ እንዳለውም ይነግረዋል። በዚህም ኒና ጭራሽ እንደዚህም አድርገ ነበር በማለትም እየተናገረችው ሳለና ልትመታው ስትልም ሲሸውዳት ፖሊሱን ትመታዋለች። ፖሊሶቹም ቤት ውስጥ እየተፈጠረ ባለው ነገር በማለትም ሁሉንም ማሰር ይጀምራሉ። በዚህም ኒና በሪክ ጦስም ትታሰራለች። በቀጣዩም ቀን ሪክ ኒናን ለመጠየቅ ወደ እስር ቤት በመሄድም ስለተፈጠረው ነገርም ይቅርታ በማለትም ይጠይቃታል። ኒናም ወዳው እንደነበረና ደስተኛ አድርጓት እንደነበረም ትነግረዋለች። በዚህም እንደተሳሳተችም ትነግረዋለች።
እሱም እንዳልተሳሳተችና እንደሚወዳትም ይነግራታል። ለዚህም እንደረፈደና እንዲሄድና ደግመው እንደማይገናኙም ልታየውም እንደማትፈልግም አድርጋም ትነግረዋለች። በዚህም ቢሊም አዝኖም ይሄዳል። ፊልሙም ሲቀጥል የ2 ሳምንቱንና ፊልሙ ሲጀምር ወደ ነበረበት ትዕይንትም ይመልሰናል። ሪክም እናቱ የጻፈችው ደብዳቤም ሲያነብ ሁሉም ነገር በሱ ጥፋት እንደሆነም ያውቃል። በዚህም በመጸጸት ንስሐ ለመግባት ቤተክርስቲያን በመሄድም ለቄሱ መናገርን ይጀምራል። ከዚህ መሃልም ከቤንደር ጋር ያደረገውን ሲናገርም ከቄሱ ጋር በመጣላትም ከ church ይባረራል። በዚህም ቤቱ ባለበት ሰዓት ቤንደር ቤቱ በመምጣትም እናቱ የት እንዳለች ትጠይቀዋለች። ሆስፒታልም እንደገባችና ከእሷ ጋር በተፈጠረው ነገር አውቃ እንደሆነም ይነግራታል። በዚህም በመጸጸት ምን ማድረግ እንዳለበት ምክሮችን ከሷም ይቀበላል። ሪክም እናቱ ጋርም ይሄዳል። በዚህም እንደተጸጸተና ይቅር እንድትለውም ይጠይቃታል። በዚህም እናቱ ይቅርታውን በመቀበል እሷን እንደጠየቃት ሌሎችንም እንዲጠይቅ ትነግረዋለች። እሱም እሷን ለማስደሳት እንደሚሞክርም ይነግራታል። እሷም እሱን ትተህ ራስን ደስታ ፈልግ በማለትም ትነግረዋለች። ጠበቋ ጋርም በመሄድ ከእሷ ብርን በመበደርም ጓደኛውን በዋስም ያስፈታዋል። በመቀጠልም እናቱን ለመጠየቅ ሲሄድም ኒና ሆስፒታል ውስጥ በትርፍ ጊዜዋ ለመስራት ተቀጥራ ስለነበረም ትመለከተዋለች። ሪክም እናቱ ጋር በመሄድም ከአባቱ ጋር መፋታት ስለምትፈልግ የፍቺው ወረቀት እንዳስፈጸመላትም ይነግራታል። ሪክም ከሆስፒታሉ በመውጣትም እየሄደ ሳለ ኒናን ያገኛታል። ላደረገው ነገርም ይቅርታም ይጠይቃታል። እሷም ይቅርታ በማለትም ፍቅረኛሞች መሆን እንደሚችሉ በመነጋገርም ይሳሳማሉ። የፊልማችንም ታሪክ እዚህ ጋር ያበቃል። ውድ የአሪፍ ፊልም ተከታታዮችና ተመልካቾች፣ ለዛሬ ያዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁት like እና share በማድረግ፣ የቻናላችን ይዘት ከተመቻችሁ ደግሞ subscribe በማድረግ፣ ሀሳብ አስተያየትና ቀጣይ እንዲሰራላችሁ የምትፈልጉት ፊልም ካለ ደግሞ comment section ላይ አስቀምጡልን። እናመሰግናለን።